አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ቪዲዮአችን በመጥፎ ነገር ላይ አመላካች የሆነ ሰው ያ መጥፎ ነገር ዞሮ እሱ ላይ እንደሚደርስበት የምናይ ይሆናል። ቪዲዮውን እስከ መጨረሻው ድረስ ይከታተሉ። Subscribe፣ like፣ share ማድረጋችሁንም እንዳትረሱ። አንድ ሰውዬ ሚስቱ ስታስቸግረው አደብ ሊያስይዛት ፈልጎ ይመታታል። ነገር ግን ምቱ ኃይለኛ ስለነበር ትሞትበታለች። ይህንንም ሲያውቅ በጣም ደነገጠ። ይህን በማድረጉ የሞት ፍርድ ወይም ከባድ ቅጣት እንደሚጠብቀው ገባው። በመንደራቸው በተንኮልና በማሴር ወደሚታወቅ ሽማግሌ ጋርም ሄደ። ጉዳዩንም አወያየው። ያ ሽማግሌም የሰራኸው እንዳይታወቅብህ ከፈለክ አንድ ቆንጆ ወጣትን ፈልግ፣ ከዛም እሱንም ግደለውና ከሚስትህ ጋር አንድ ላይ አስተኛቸው። ለሰዎችም ሚስቴን ሌላ ነገር ስታደርግ አገኘኋትና በንዴት ገደልኳቸው በላቸው። ያኔ ሰዎች ያምኑሃል፣ ከጥፋትህም ትድናለህ አለው። ሰውየውም ሽማግሌው በመከረው መሰረት የቤቱ ዳር ላይ ቆሞ ወጣትን ይፈልግ ጀመር። በመንገዱ ላይም አንድ ወጣትን አገኘውና እንግድነት ብሎ ወደ ቤቱ አስገባው። ከዛም እሱንም ገደለውና ከሚስቱ ጎን አስተኛው። እየጮኸም ሰዎችን ሰብስቦ ሌላ ነገር ሲያደርጉ አገኘኋቸው፣ አላስቻለኝም፣ ገደልኳቸው አላቸው። ሰዎቹም የነገራቸውን ነገር አምነው ተቀበሉ። በዚህም ያ መጥፎ ሰው መዳን ቻለ። የዛን ቀን ያ ሊያማክረው ሄደው ሽማግሌ ልጁ ቆይቶበት ቤቱ ደጃፍ ላይ ቁጭ ብሎ እየጠበቀው ነበር። ነገር ግን ልጁ አልተመለሰም። በየቤቱ እየሄደም ያጠያይቅ ጀመር። ያ የገዛ ሚስቱን የገደላት ሰው ቤት ሲሄድ የሞተው ወጣት የእሱ ልጅ ሆኖ አገኘው። ይህንንም ሲመለከት በጣም ደነገጠ። ያሴረው ሴራ በራሱ ልጅ ላይ ደረሰ። ያየውንም ማመን አቃተው። እየጮኸም የገዛ ልጄን ራሴው ገደልኩት፣ የገዛ ልጄን ራሴው ገደልኩት እያለ መጮህ ጀመረ። በዚህም የመጣ ከዛ ቀን ጀምሮ ያ ሰውዬ እረፍት አጣ። በሰራው መጥፎ ስራ አላህ እንደቀጣውም ገባው። አንዳንድ ጊዜ ለሰዎች በመጥፎ ስናሴር ያ መጥፎ ሴራ ዞሮ እኛ ላይ ሊደርስብን ይችላል። አላህ ይጠብቀን።